ልመናው፣ በረከቱ፣ አማላጅነቱ ለዘላለም በእውነት ከሁላችን ይደረግልንና ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ1888 ዓመተ ምህረት በኢትዮጵያ ንጉሠ ነገሥት በዳግማዊ ምኒልክ ዘመነ መንግሥት የሮም ሰዎች ኢትዮጵያን በመውጋትና የቅኝ ግዛት በማድረግ አብያተ ክርስቲያናትን አፈራርሰው የኦርቶዶክስ ሃይማኖትን ለማጥፋት ልባቸውም በማግዘፍ በመታበይና በመታጀር ተነሱ። ከዚያም ብዙ የጦር መሳሪያ በመርከብ ጭነውና የጦር ሰራዊት አሰልፈው መጡ። የኤርትራን ባህር ተሻግረው ምጽዋ በመዝለቅ ወደ ደብረ ኃይል ደረሱ። ቀጥሎ አላጌ ከሚባለው ሀገር ደርሰው ከቅዱስ ጊዮርጊስ ቤተ ክርስቲያን ገብተው ነዋየ ቅዱሳቱን ሁሉ ዘረፉ። ይልቁንም የቅዱስ ጊዮርጊስ ጽላት አውጥተው ቤተ መቅደሱን የጦር መሳሪያ መጋዘንም አደረጉት። የኢትዮጵያው ንጉሠ ነገሥት ሳህለ ማርያም ወይም ሚኒሊክ ይህንን ነገር ሰምቶ ፈጽሞ ተቆጣና ገበየሁ የተባለውን የጦር አለቃ ፈጥነህ ወደ ትግራይ ሂድና ሀገራችንን ሊወሩ ቤተ ክርስቲያናችንን ሊያረክሱ የመጡትን የሮም ሰዎች ውጋቸው አለውና እሱም እሺ በጎ ብሎ ወደ ጦርነቱ ለመሄድ ተዘጋጀ። ነገር ግን ገበየሁ ወደ ጦርነት ከመሄዱ በፊት በቤተ መንግስቱ በሚገኘው ስዕል ቤት በዚያች ሌሊት ሚኒልክ እንዲህ ሲል ጸለየ። እግዚአብሔር ያክብርህ፣ ተአምረ አድራጊው ቅዱስ ጊዮርጊስ ሆይ፣ በፈጣሪህ በኢየሱስ ክርስቶስ ኃይል አገልጋይህ ገበየሁን እርዳው፣ በሚበረታቱበትም ላይ ኃይልን ግለጽ። ለኢትዮጵያ ሀገራችን ጸሎትህ ኃይል ጋሻ መከታን ይሁናት ዘንድ የእግዚአብሔር ልዑል ክንድ ከላይ ይውረድና የአገልጋይህ ምኒልክን ጠላቶች ይገለባብጣቸው በማለት ጸለየ። እሱም ይህንን የጸለየው ስለ ራሱ ብቻ አልነበረም። ነገር ግን የተከበረችና የገነነች የሀገሩ መልካምነት አስጎምጅቷቸው በመዳፈሯና በመወረሯ እንዲሁም ስለ ታላቂቱ ሀገር ሕዝብ ጭምር ነው እንጂ። ከዚያም የጦር መሪ ገበየሁ ከሰራዊቱ ጋር ሌሊትና ቀን እየገሰገሰ ተጉዞ በ28 ቀን አላጌ ደረሰና በዚያ ከሮሜ ሰዎች ጋር ታላቅ ጦርነት ካደረገ በኋላ በፈጣሪው ኃይልና በቅዱስ ጊዮርጊስ የጸሎት ኃይል ሮማውያንን አሸንፎ ከአላጌ ምድር አስወጣቸው። የጦር መሳሪያቸውንም ከቅዱስ ጊዮርጊስ ቤተ ክርስቲያን አውጥቶ ለጦር ሰራዊቱ አደለው። ከዚያም ቤተ ክርስቲያኑን አስባርኮ የቅዱስ ጊዮርጊስን ታቦት እንደገና ወደ ቀድሞ ቦታው አስገብቶ አስቀመጠው። ከዚያም ጊዜ ጀምሮ ቅዱስ ጊዮርጊስ በየጦር ሜዳው ሁሉ ይረዳው ነበረ። ለእኛም እንዲሁ እግዚአብሔር አምላካችን በቅዱስ ጊዮርጊስ ጸሎት ልመናው በየጊዜው ረዳት ይዘዝልን፣ ለሀገራችን ለኢትዮጵያም ሰላም ይስጠን፣ አሜን። ልመናው፣ ጸሎቱ፣ በረከቱ በአማላጅነቱ በእውነት ለዘላለም ይደረግልንና ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በዚያን ወራት ከጌታችን ከኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያው ንጉሠ ነገሥት ዳግማዊ ሚኒሊክ በነገሰ በ26 ዓመት የሚኒሊክ የጦር አለቃ ገበየሁ ድል ካደረጋቸው በኋላ እንደገና ሚኒሊክን ወግተው ኢትዮጵያን በቅኝ አገዛዝ ሊገዙ የሮም ሰዎችም መጡ። ከዚህም በኋላ የኢትዮጵያው ንጉሠ ነገሥት ዳግማዊ አፄ ሚኒሊክ ሀገሬን ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ በአስቸኳይ ይነሳ፣ መስቀለ ሞቱንም ተሸክሞ ይከተለኝ። እግዚአብሔር የወሰነልንን የባሕረ ወሰን አልፎ ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ሲል አዋጅን አስነገረ። ዳግመኛም በፈረሶቻቸው መጣበር ላይ፣ በጦራቸው አንደበት ላይ፣ በጋሻቸውም እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዛቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና። ከዚያም ተነስቶ ወደ ትግራይ ክፍለ ሀገር ዘመተና ከትግራይ አውራጃዎች አንዷ የሆነችው አድዋ የምትባል ሀገር ደረሰ። የሳህለ ማርያም ወይም ዳግማዊ ምኒልክ ሚስት ወለተ ሚካኤል ወይም እቴጌ ጣይቱ በንጉሥ ትእዛዝ ታቦተ ጊዮርጊስን አስይዛ ከሊቀ ጳጳስ ከአባ ማቴዎስ እንዲሁም ከቀሳውስትና ከመነኮሳት ጭምር ከንጉሡ ጋር ወደ ጦርነቱ ተጓዘች። ከዚህም ጊዜ የአክሱም ጽዮን መነኮሳትና ካህናት የእመቤታችንን ስዕል ይዘው ወደ ንጉሥ ምኒልክ መጥተው ከሊቀ ጳጳሱ ከእነ አቡነ ማቴዎስ ጋር ተቀላቀሉ። ከዚያም ሌሊቱን ሙሉ ጸሎትና ምህላ ሲያደርጉም አደሩ። ቅዳሜ ማታ ለእሁድ አጥቢያ ይህም የካቲት 22 ቀን ንጉሡ ሳህለ ማርያም ወይም ምኒልክ የጦር ልብሱን ለብሶ ከሰራዊቱ ጋር ወደ ጦር ግንባር ሄደ። ከዚያም ከሮማውያን የጠላት ጦር ጋር ተገናኝቶ ከሌሊት 11 ሰዓት ጦርነቱን ጀመረ። የንጉሥ ሳህለ ማርያም ወይም የሚኒልክ ሚስት ወለተ ሚካኤል እቴጌ ጣይቱ ሌሊት በታቦት ቅዱስ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ የሚያስደንቅ የአነጋገሯ ኃይል ቃል በጦርነቱ መካከል የተገኙ ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበረ። በእውነቱም በተመለከታት ሁሉ ኃይለኛ ተጋዳይ አርበኛ ነበረች። የሴቶች የተፈጥሮ ባህሪ በእርሷ ላይ አይታይባትም ነበረ። የንጉሡ ወታደሮች የንግሥቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበረ። መጽሐፍ ሹመቱንና ሽልማቱን እያየ አርበኛ ከጦርነት ከሰልፍ ወደኋላ አያፈገፍግም ተብሎ ተነግሯልና። በዚያም ጊዜ ንጉሡ ሳህለ ማርያም ወይም ሚኒልክ በጦርነቱ መካከል ሳለ ሊቀ ጳጳሱ አባ ማቴዎስ እንዲሁም የአክሱም መነኮሳትና ሌሎችም ካህናት በሙሉ ታቦተ ጊዮርጊስን ስዕለ ማርያምን ይዘው ከንጉሡ በስተኋላ በደጀንነት ቆሞ ጸሎተ ምህላ ያደርሱ ነበረ። ንግሥቲቱ ወለተ ማርያም ወለተ ሚካኤል እቴጌ ጣይቱ በጸሎት ጊዜ በመዓልትም በሌሊትም ከእነሱም አትለይም ነበረ። የአክሱም ጽዮን አገልጋዮች በእግዚአብሔር የሕጉ ታቦት ፊት መለከት ይነፉም ነበረ። በዚህም ዕለት ይኸውም የካቲት 23 ቀን በሮማውያን በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በዚህም ጊዜ ከሰማይ ታላቅ ተአምር ተደረገ። የቀስተ ደመና ምልክት ታየም። ከዚያም ቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበረ። ከዚያም ጢስ እንደ ክረምት ነጎድጓድ ያለ ድምፅም ተሰማ። ከዚህም የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ቅዱስ ጊዮርጊስ በአምባ ፈረሱ ላይ ተቀምጦ ከንፋስ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ ሮማውያን በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ በአምላካቸው ሊረዳቸው መጣ፣ እንዲህ ማን ያድነናል አሉ።
ምድር ጠበባቸው። በዚያም ጊዜ የኢትዮጵያ ሰራዊት የሮምን ጦር ሰራዊት ፈጇቸው፣ የተረፉትን ማረኳቸው። ፈጽመው እስኪያጠፏቸው ድረስ በሮማውያን ላይ በእግዚአብሔር ስልጣን የኢትዮጵያ እጅ እየበረታችም ሄደች። ከዚህ በኋላ የኢትዮጵያዊ ንጉሥ ነገሥት ሳህለ ማርያም ወይም ሚኒልክ በእግዚአብሔር ኃይልና በተአምራት አድራጊው በቅዱስ ጊዮርጊስ ተራዳይነት የሮማውያን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀ። ስለዚህም በዳዊት የምስጋና ቃል የድል ዘውድ የቀዳጀኝን እግዚአብሔር ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪም እዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን። የሮማውያን ኃይል ቀጥቅጦ አጥፍቷልና፣ ሰረገሎቻቸውን ሰባብሯልና፣ ሰራዊቱንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪው በኢየሱስ ክርስቶስ ኃይል በጦርነት መካከል የረዳቸውን ቅዱስ ጊዮርጊስን ፈጽሞ አደነቁት፣ አከበሩት። የሮምም የጦር ሰራዊት በኢትዮጵያ ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በምኒልክም ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመት ያህል አረፈች። የኢትዮጵያ ንጉሠ ነገሥት ምኒልክም ከአድዋ ጦርነት ከተመለሰ በኋላ አዲስ አበባ በምትባል ከተማው መካከል በቅዱስ ጊዮርጊስ ስም ቤተ ክርስቲያንን አሰራ። ስሟንም ገነተ ጽጌ ብሎ ሰየማት። ቅዱስ ጊዮርጊስ በጦርነት ቦታና ሀገሩ ችግር በገጠማት ጊዜ ሁሉ ይረዳው ነበርና የኃያሉ ሰማዕት የቅዱስ ጊዮርጊስ ልመናው ክብሩ በእኛ ለዘላለም በእውነት ይደርብን፣ አሜን። ዛሬም ዘወትርም በሁላችን ላይ ይደር።